ይህ የአርብቶ አደሮች ዓለም ነው። የዕለት ተዕለት ክዋኔያቸው አሃዱ ከጎህ መቅደድ ጋር እኩል ይጀምራል። ለአርብቶ አደሩ ከከብቶቹ በላይ ውድም የተከበረም ነገር የለም። ምክንያቱም የአርብቶ አደሩ ኑሮ ከቁም እንስሳቱ ጋር ተዋዶ የተሰፋ ስለሆነ። ያለነው ቦረና ዞን ውስጥ ነው። አርብቶ አደር ሀሉል ጂዳ የሚታለቡ ከብቶቻቸው ታልበው ወተቱ ወደ ማጀት ከገባ በኋላ እንደ ወጉ በረት ከፍተው የከብቶቹን ሁኔታ አይተው ለእረኞች ይሰጧቸዋል። ከብቶቹም ምግብና ውሃ ፍለጋ በሕፃናት ጠባቂዎቻቸው እየተመሩ ሩቅ መንገድ ይጓዛሉ።
Haga sa'aatii 11 qotii horii waaree sunfaa waarfadhee bakka sagaleen jirti laalee.
የምነሳው ሌሊት 11 ሰዓት ገደማ ነው። ከዛ የከብቶቹን ሁኔታ በረቱን ሁሉ አያለሁ። የሚታለቡትንና ሌሎቹን ለይተን እናቶች እነሱን እንዲያልቡ ከተደረገ በኋላ እርጉዞችንና የተጎዱትን አስቀርተን ሌሎቹን ልጆች እንዲያብሏቸውና እንዲጠብቋቸው እንልካለን። ጠዋት የወጡ ከ8ና 10 ኪሎ ሜትር በላይ ተጉዘው በልተው ውሃ ፈልገው ጠጥተው ይመለሳሉ። የእኛ ኑሮ ይህንን ነው የሚመስለው።
እንደ አቶ ሀሉል ጂዳ ሁሉ አርብቶ አደር የሆኑት አቶ ሊቃ ዋሬም ምንም አይነት ወንዝ በሌላት የቦረና ዞን አርብቶ አደር ሆኖ ኑሮን መግፋት አስቸጋሪ ከመሆኑ ባሻገር በዓመት ውስጥ አንድ ጊዜ ብቻ ዝናብ በሚያገኙ አካባቢ መኖር ከተፈጥሮ ጋር ግብ ግብ እየገጠሙ እንዲኖሩ እንዳስገድዳቸው ይናገራሉ። አካባቢው ላይ ደግሞ የመንግስት ትኩረት ማነስ በእነሱና በከብቶቻቸው ላይ የሚደርሰውን ጉዳት እንዳባባሰውም አርብቶ አደሩ ይናገራሉ።
Ammaan tana sagalee looniiti garaachaan nam tolchaa ol keeyyatam.
ድርቅ ሲሆን የከብቶቹ ድምፅ ራሱ በጣም የሚያሳዝን ነው። ባለፈው ድርቅ ብዙ ከብቶቼን ነው ያጣሁት። ውሃ ትልቁ ችግራችን ነው። ታውቃለህ፣ ያለ ከብቶቻችን አንኖርም። እኛም ከብቶቻችንም የሚጠጣ ውሃ ስንፈልግ ነው ብዙ ጊዜያችንን የምናሳልፈው።
ለአርብቶ አደሩ አካባቢ በተለይም ከውሃና ከግጦሽ መሬት ጋር በተያያዘ ያለውን ችግር ለመቅረፍ መንግስት ሊሰራ እንደሚገባም አርብቶ አደሮቹ ይናገራሉ።
Baay'ee innaan baay'ee rakkisa, wanni bishaanii guddoo rakkisa.
የውሃ ጉዳይ በጣም በጣም አስቸጋሪ ነው። በተለይ የድርቅ ጊዜ ሲሆን ከብቶቻችንን ይዘን እስከ ኬንያ ድረስ ውሃ ፍለጋ እንሄዳለን። ቦረና ደግሞ ወንዝ የለም። መንግስት ካልፈታልን በቀር ድርቅ በመጣ ቁጥር ከብቶቻችንን እየቀጠፈብን ነው።
አሁን ማለዳ የወጣችው ፀሐይ በተፈጥሮ ዑደት ጊዜዋን ጠብቃ ጠልቃለች። ጠዋት ምግብና መጠጣቸውን ፍለጋ የወጡት ከብቶችም በሕፃናቱ መሪነት ወደ ቀያቸው እየተመለሱ ነው። አባወራው ጠዋት ከበረት ፈቶ ያሰማራቸውን ከብቶች አይቶ በአግባቡ መመገባቸውን፣ ውሃ መጠጣታቸውን አይቶ ወደ በረት ይመልሳቸዋል። ከልጆቹም ጋር ስለ ከብቶቹ ውሎ ያወራል። ይህ የዕለት ተዕለት የአርብቶ አደሩ ኑሮ ነው።